ሁልጊዜ ደጋግመን እንደምንለው ጽዱ፣ ውብ፣ ለነዋሪዎቿ ምቹ እና ለቱሪስቶችና ለአልሚዎች የምትመች ከተማ እናደርጋት ስንል የመሰረተ ልማትን ብቻ በማሟላት አይደለም። ውብና ጽዱ የሚያደርጋት አንዱ የአረንጓዴ ልማት ስራችን ነው። በከተማ አስተዳደራችን የምናካሄደው የአረንጓዴ አሻራ ስራችን ዘርፈ ብዙ ጠቀሜታ ያለው ነው። አንደኛው እና የመጀመሪያው የሚሆነው ኢኮኖሚያዊ ጠቀሜታ ያላቸው የአረንጓዴ አሻራ የዘርፉ ስራ መስራት ነው። በሁለተኛ ደረጃ ደግሞ ከተማችን ለጎርፍ ተጋላጭ ከተማ በመሆኑ ይህንን ተፈጥሮን ከሰው ልጅ ጋር አስማምቶ ማኖር በጣም አስፈላጊ ስለሆነ ይህንን ሊከላከል የሚችል የተፋሰስ ልማትን መሰረት ያደረገ የአረንጓዴ አሻራ ስራ መስራት በጣም ተገቢ ነው። ተፈጥሮን መጠበቅ፣ ተፈጥሮን መንከባከብ፣ ከሰው ልጆች ጋር አብሮ ተሰናስሎ የሚኖር፣ አንዱ አንዱን የሚያጠፋ ሳይሆን አንዱ ለአንዱ ጠንቅ የማይሆንበት በማድረግ ተስማምተው እንዲኖሩ ማድረግ ነው። በሶስተኛ ደረጃ ደግሞ እንደ ከተማ የምንተክላቸው ችግኞች ከተማችን ውበት የሚሰጡን ጭምር ሆነው መሰራት መቻል አለባቸው። በዛሬው ዕለት የምናካሂደው እና የምናስጀምረው የአረንጓዴ አሻራ ንቅናቄና የምንተክለው ችግኝ በዚህ ማዕቀፍ ውስጥ ሆኖ የምናከናውነው መሆን አለበት። የምንተክለው ችግኝ ዘላቂ መሆን መቻል አለበት።
ዘንድሮ ዓመት የአረንጓዴ አሻራ መርሃ ግብር እያስጀመር ነው። በዚህም ወደ 3.4 ሚሊዮን ችግኞች ተዘጋጅተው ወደ አርሶ አደሩ ወደሚተከልበት ቦታ እየተጓጓዝን ነው። ተከላም ተጀምሯል። የአረንጓዴ ስራ አሻራ ከጀመርንበት ከ2011 ዓመተ ምህረት ጀምሮ በጣም ብዙ ስራዎች ተሰርተዋል። በዚህም የደን ሽፋን ጨምሯል። በተለይም ከደን ሽፋን አኳያ ከ19.25% ወደ 24.35% ጭማሪ አለው።
በእኛ በክፍለ ከተማችን እንደ አንድ መንግስት ሰራተኛ ወይም እንደ አንድ ነዋሪ የተከልነውን መንከባከብ እንዳለብን ሁላችንም ተስማምተንበታል። ትክክል ነው። መትከል ግብ አይደለም። የተከልነው መንከባከብ አለብን፣ ማጠጣት አለብን።
ችግኝ አፍልተን በማቅረብ ችግኞቹ ደግሞ ባልሁት መንገድ ኢኮኖሚያዊ ጠቀሜታ ያላቸውና ለከተማ ደግሞ ጌጥ ሆነው ሊያገለግሉ የሚችሉ ችግኞችን ለማዘጋጀት ጥረት አድርገናል። By the way በጣም ሰፋፊ ትልልቅ ችግኝ ጣቢያዎች አሉ፣ በመንግስት ደረጃ የምናዘጋጃቸው ማለት ነው። ይህንን ለህብረተሰቡ ቀለል ባለ ዋጋ አንዳንዱንም በነፃ ጭምር እናቀርባለን። የዚህ ዓመት መርሃ ግብርም የምትተክል ሀገር የሚያጸና ትውልድ ነው። ስለዚህ እኛ ልምዱ አለን። የኛ ችግኞች ዛፍ ስታያቸው እድሜ ጠገብ ናቸው። ስለዚህ ጸንተን ማጽናት የምንችል ማህበረሰብ ውስጥ ያለን በመሆናችን ይህንን ልምዱን አጠናክሮ እንዲቀጥል አደራ ማለት እፈልጋለሁ።